ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ መደመርን ዓላማው አድርጎ ኢትዮጵያን እየመራ የሚገኘው የኢትዮጵያ መንግስት ተከሷል። ክቡራን አድማጮቻችን፣ Refugees International የተባለው የስደተኞች መርጃ ድርጅት የኢትዮጵያን መንግስት በደቡብ ክልል በተለይም በጌዲዮ አካባቢ ተፈናቃዮችን በኃይል ወደ ቀያቸው እየመለሰ ነው ብሎ ከሷል። ድርጅቱ እንዳለው ከሆነ የመንግስት ኃይል የተሞላበት እርምጃ ያለውን የሰብአዊ ቀውስ እያባባሰው ይገኛል ሲል ነው የኢትዮጵያ መንግስት ላይ ክስ አቅርቧል። እንግዲህ በቀጣይ የኢትዮጵያ መንግስት ምላሽ ምንድን ነው የሚለውን ሁላችንም የምንከታተል ይሆናል። ይህ Refugees International እንዳለው ከሆነ ተፈናቃዮችን በግዴታ ወደ ቀያቸው ለመመለስ እየተሞከረ ነው ሲል ነው የኢትዮጵያ መንግስትን የከሰሰው። የኢትዮጵያ መንግስት ምላሽ ምን ይሆናል የሚለውን ደግሞ ያው ምላሹ ሲገኝ ወደ እናንተ የምናደርስ ይሆናል ማለት ነው። ወደ ሌላኛው መረጃ ስንሻገር ገበታ ለሸገር በጉጉት ሲጠበቅ የነበረው የእራት ምሽት በትላንትናው ዕለት ተካሄደ። ያው በፕሮግራሙ ላይ የኢፌዴሪ ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ታድመዋል። እንዲሁም ከ200 በላይ ግለሰቦች፣ የዓለም አቀፉና የሀገር ውስጥ ድርጅቶችና ተቋማት በፕሮግራሙ ለመታደምና አሻራቸውን ለማኖር መቀመጫ ቦታ ለመግዛት በእራት ምሽቱ ላይ ታድመዋል። ከዚህ ባለፈ በተለያዩ ዓለም አቀፍና አህጉራዊ ድርጅቶች ሸገርን ለማስዋብ ፕሮጀክት ድጋፍ አድርገዋል። ገበታ ለሸገር የተሰኘው ይህ የዓለማችን ግዙፍ እራት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የአዲስ አበባ ወንዞች ዳርቻዎችና ሌሎች ተያያዥ መናፈሻዎችን ለማልማት ይፋ የተደረገ ፕሮጀክት ነው። ያው ለመደገፍ ገንዘብን ለማሰባሰብ የተዘጋጀ ነው ተብሏል። ሸገርን ማስዋብ ፕሮጀክት በሚል የ29 ቢሊዮን ብር ፕሮጀክት ይፋ መደረጉ የሚታወስ ነው። ከተማዋን ለሁለት ከፍለው የሚፈሱትን ወንዞች ላይ ያተኮረ ፕሮጀክቱ ከሰሜን አዲስ አበባ እንጦጦ ተራራ እስከ አቃቂ ወንዝ ያለውን 56 ኪሎ ሜትር እንደሚሸፍን ታውቋል። ፕሮጀክቱም በ3 ዓመት ውስጥ ይጠናቀቃል ተብሎ ይጠበቃል። እንግዲህ ይህም ፕሮጀክታችንን ሸገራችንን ፏ የሚያደርገውን ፕሮጀክት እንጨርሰዋለን። እንግዲህ ክቡራን አድማጮቻችን፣ ሰበር ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።